ንጉሥ ዳዊት የእስራኤላውያን ንጉሥ የነበረ፣ የአምላክ ወዳጅ የነበረ፣ ከፈጣሪው ጋር በቀጥታ ይነጋገር የነበረ ንጉሥ ነው። ከስሙ ስንነሳ ዳዊት ማለት ህሩይ ማለት ሲሆን ልበ አምላክ እንደማለት ነው። የዳዊት ዘር ከይሁዳ ነገድ ሲሆን አባቱ እሴይ እናቱ ደግሞ ሁብሊ ትባል ነበር። የንጉሥ ዳዊት ጽንሰት አስገራሚ ነው። እናቱ መልከ መልካም ሴት ስለነበረች ጎረቤቷ የነበረ አንድ ሰው ይመኛት ነበር። በዚህም እሷም ጎረቤቷን መመኘቷን ባለቤቷ እሴይ ሲያውቅ ከቤት ወጥቶ ሄደ። ነገር ግን ልብሱን ቀይሮ ማንነቱን ለውጦ ተመልሶ ወደ ቤት በመምጣት የጎረቤቱን ሰው ድምፅ በማስመሰል ወደ እሷ ገብቶ አብሯት አድሮ ጠዋት ወጥቶ ይሄዳል። እሷም አብሯት የተኛው ጎረቤቷ ውሽማዋ መስሏት ነበር። ዳዊትም በዚህ ጊዜ ነበር የተጸነሰው። በአመፃ ተጸነስኩ ብሎ መናገሩ ለዚሁ ነበር። ዳዊት ተወልዶ ከፍ ካለ በኋላ የአባቱን በጎች በመጠበቅ ሲያገለግል ቆይቷል። አምላክ ዳዊትን እንደ ልቤ የሆነ ፍቃዴን የሚፈጽም በማለት ነው የሚገልጸው። ነቢየ እግዚአብሔር ዳዊት ከአምላኩ ያገኘው መንፈሳዊ ሀብታት ነበሩት። እነርሱም የዳዊት ሰባቱ ሀብታት እየተባሉ የሚጠሩት ናቸው። እነርሱም ሀብተ ትንቢት፣ ሀብተ መንግሥት፣ ሀብተ ክህነት፣ ሀብተ በገና ወይም ሀብተ መዝሙር፣ ሀብተ ፈውስ፣ ድል የመንሳት ሀብት ወይም ሀብተ መዊ እና ሀብተ ኃይል ተብለው የሚታወቁ እነዚህን ሀብታት ያገኘ የእግዚአብሔር ወዳጅ ነበር። በመቀጠልም ዳዊት የሚታወቅባቸው ሰባቱ ስሞቹ የሚከተሉት ናቸው። የዋህ፣ ጻድቅ፣ ንጹሕ፣ ብእሴ እግዚአብሔር፣ ነቢየ ጽድቅ፣ መዘምር እንዲሁም ልበ አምላክ የሚባሉት የሚታወቅባቸው ስሞቹ ናቸው። ዳዊት ከልጅነቱ ጀምሮ የመንፈስ ቅዱስ ጸጋ ያደረበት ሰው ነበር። በዚህም የሚጠብቃቸውን መንጎች በአውሬ አስበልቶ አያውቅም ነበር። አውሬዎችን ታግሎ የማሸነፍ የመንፈስ ቅዱስ ስጦታ ነበረው። በዚህም ታማኝነቱ ለእስራኤል ጠባቂነት በእግዚአብሔር እንዲመረጥ አድርጎታል። የእስራኤል የመጀመሪያ ንጉሥ የነበረው ሳኦል በተለያየ ጊዜ ከአምላክ መንገድ ማፈንገጥ በመጀመሩ ታዛዥ ሳይሆን ቀረ። ፈጣሪም ሳኦልን ከዙፋኑ አስነስቶታል። ከሳኦል በኋላም ዳዊት የነገሰ ሲሆን አምላክ ከእርሱ ጋር ቃል ኪዳንን አድርጓል። ሳምሶን ከሞተ በኋላ ሳሙኤል በእስራኤል ነቢይና መስፍን ሆኖ ያገለግል ነበር። እስራኤላውያን እንደ ሌሎች ሕዝቦች ሰብአዊ ንጉሥ እንዲኖራቸው እንደሚፈልጉ በተደጋጋሚ ጊዜ ሳሙኤልን ይጠይቁት ነበር። ይህ ጥያቄ ለፈጣሪ የማይመች ቢሆንም የፈለጉትን እንዲያደርግላቸው ለሳሙኤል ነገረው። አምላክ ሳኦል የሚባል ትሑት ሰው ንጉሥ እንዲሆን መረጠ። ይሁንና ከጊዜ በኋላ ንጉሥ ሳኦል ትዕቢተኛ እንዲሁም የፈጣሪን መመሪያ የማይጠብቅ እና የማይታዘዝ ሆነ። አምላክም ሳኦልን ንጉሥ እንዳይሆን የናቀው ሲሆን በምትኩ ዳዊት የሚባለውን ወጣት እንዲቀባ ለሳሙኤል ነገረው። ይሁንና ዳዊት ንጉሥ ሆኖ መግዛት ከመጀመሩ በፊት ዓመታት አልፈዋል። ዳዊት ገና በአስራዎቹ ዕድሜ ውስጥ በነበረበት ጊዜ በሳኦል ሰራዊት ውስጥ ያገለግሉ የነበሩትን ወንድሞቹን ለመጠየቅ ሄደ። በዚያ ወቅት ከእስራኤላውያን ጠላቶች መካከል ጎልያድ የሚባል አንድ ግዙፍ ጦረኛ በተደጋጋሚ እየወጣ ሕዝቡንና አምላካቸውን ይገዳደር የነበረ ሲሆን መላ የእስራኤል ሰራዊት በፍርሃት ተውጦ ነበር። ይህ ግዙፍ ሰው እስራኤላውያንን በመገዳደር በውጊያ የሚገጥመውን ሰው እንዲልኩለት መጠየቁን ዳዊት ሲሰማ በሁኔታው በመቆጣት ከእርሱ ጋር ለመዋጋት ይስማማል። ይህ ወጣት ቁመቱ ወደ 3 ሜትር የሚጠጋውን ባላንጣውን ለመግጠም የሄደው ወንጭፍና ጥቂት ድንጋዮችን ብቻ ይዞ ነበር። ጎልያድ ይህንን ሲያይ አሾፈበት፣ ሳቀበት፣ ናቀውም። ዳዊት ግን የሚዋጋው በእግዚአብሔር አምላክ ስም በመሆኑ ከጎልያድ የተሻለ ትጥቅ እንዳለው ተናገረ። ዳዊት አንዲት ድንጋይ በመወንጨፍ ጎልያድን ግንባሩን በመምታት ከገደለው በኋላ የዚህን ግዙፍ ሰው ሰይፍ መዞ ራሱን ቆረጠው። የፍልስጤማውያን ሰራዊት ይህንን ሲመለከቱ በድንጋጤ ሸሹ። ጎልያድ 6 ክንድ ወይም 3 ሜትር የሚረዝም ሰው ነበር። ዳዊት ጎልያድን ከገደለ በኋላ ንጉሥ ሳኦል ዳዊትን የሰራዊቱ መሪ አድርጎት ነበር። ከዛም በኋላ ዳዊት ብዙ ጦርነቶችን አሸነፈ። እስራኤላውያንም በጣም ወደዱት። ዳዊት ከጦርነት በሚመለስበት ወቅት ሴቶች ሳኦል ሺዎችን ገደለ፣ ዳዊት ደግሞ 10 ሺዎችን ገደለ ብለው እየዘፈኑና እየጨፈሩ ይቀበሉት ነበር። በዚህም ሳኦል በዳዊት ይቀና ጀመር። በዚህም የተነሳ ሊገድለው ፈለገ። ዳዊት በገና ሲጫወት ጎበዝ ነበር። አንድ ቀን ዳዊት ለሳኦል በገና እየተጫወተለት ሳለ ንጉሡ በዳዊት ላይ ጦሩን ወረወረበት። ሆኖም ዳዊት ጎንበስ ሲል ጦሩ ግድግዳው ላይ ተሰካ። ከዚያ በኋላም ሳኦል በተደጋጋሚ ዳዊትን ለመግደል ሞክሯል። በመጨረሻም ዳዊት ሸሽቶ በረሃ ውስጥ ተደበቀ። ሳኦል 3000 ወታደሮችን ይዞ ዳዊትን ፍለጋ ሄደ። ከዚያም አንድ ዋሻ ውስጥ ገባ። እንደ አጋጣሚ ሆኖ ዳዊትና አብረውት የነበሩት ሰዎች የተደበቁበት እዚሁ ዋሻ ውስጥ ነበር። ከዳዊት ጋር የነበሩት ሰዎችም ሳኦልን ለመግደል ከዚህ የተሻለ አጋጣሚ አታገኝም በማለት ዳዊትን አደፋፈሩት። በዚህ ጊዜ ዳዊት ቀስ ብሎ ወደ ንጉሡ ሳኦል ተጠጋና የልብሱን ጫፍ ቆረጠ። ሳኦል ዳዊት ምን እንዳደረገ አላወቀም ነበር። በኋላ ግን ዳዊት እግዚአብሔር ለቀባው ንጉሥ አክብሮት ባለማሳየቱ በጣም አዘነ። አብረውት የነበሩት ሰዎችም በሳኦል ላይ ጉዳት እንዲያደርሱበት አልፈቀደላቸውም። ከዚያም ድምፁን ከፍ አድርጎ ሳኦልን በመጥራት ሊገድለው ይችል እንደነበር ነገረው። ነገር ግን ከዛ በኋላም ሳኦል ዳዊትን ማሳደድ አላቆመም። ዳዊት ሳኦልን መግደል እየቻለ በተደጋጋሚ ምሕረት አድርጎለታል። እግዚአብሔር የቀባውን እኔ አልገድልም በማለት ብዙ ጊዜ ምሮታል። ሆኖም ግን ሳኦል ዳዊትን ማሳደዱን አልተወም። አንድ ቀን ዳዊትና የእህቱ ልጅ አቢሳ ተደብቀው ወደ ሳኦል ድንኳን ገቡ። የሳኦል ጠባቂ የነበረው አቤኔርም ተኝቶ ነበር። በዚህ ጊዜ አቢሳ ይህ ጥሩ አጋጣሚ ነው፣ ሳኦልን ልግደለው አለ። ዳዊት ግን እንዲህ ብሎ መለሰ፣ እግዚአብሔር ራሱ በሳኦል ላይ እርምጃ ይወስድበታል። አሁን ጦሩንና የውሃ መያዣውን ብቻ ይዘን እንሂድ በማለት አልፎታል። ከዚያም ዳዊት ሳኦል በሰፈረበት አካባቢ የሚገኝ ተራራ ላይ ወጣ። ድምፁንም ከፍ አድርጎ እንዲህ አለ፣ አቤኔር፣ ንጉሡን የማትጠብቀው ለምንድን ነው? የሳኦል የውሃ መያዣና ጦር የት ነው? አለ። ሳኦልም እየተናገረ ያለው ዳዊት መሆኑን ሲያውቅ ልትገድለኝ ትችል ነበር፣ ግን አልገደልከኝም። ቀጣዩ የእስራኤል ንጉሥ አንተ እንደምትሆን አውቃለሁ አለ። ከዚያም ሳኦል ወደ ቤተ መንግሥቱ ተመለሰ። ሳኦል ዳዊትን ይጠላው የነበረ ቢሆንም እንዳሰበው ሳይገድለው በመጨረሻም ሳኦል በጦርነት ሞተ። ከዚያ ብዙም ሳይቆይ ዳዊት አምላክ ቃል በገባው መሠረት ንጉሥ መሆን ቻለ። የእስራኤልም መሪ ሆነ። 30 ዓመት ሲሆነው ነግሶ ለ7 ዓመታት በኬብሮን ለ33 ዓመታት ደግሞ በኢየሩሳሌም ሕዝበ እግዚአብሔርን ሲጠብቅ ኖሯል። ዳዊት አምላክን ደስ በማሰኘት ይታወቃል። በዛው ልክም አምላክን የበደለባቸው ጊዜያቶችም ነበሩ። የኦርዮን ሚስት ቀምቶ ኦርዮን አስገድሎ ነበር። ጉዳዩን ነቢዩ ናታን በምሳሌ ሲነግረው ፍጹም ተጸጽቷል። ማቅ ለብሶ አመድ ነስንሶ አልቅሷል። እግዚአብሔርም ንስሐውን ተቀብሎ ከፍ ከፍ አደረገው። በንስሐ ለምትገኝ ጸጋም ምሳሌ መሆን ችሏል። ዳዊት ንጉሥ ከሆነ በኋላ እግዚአብሔር የሚመለክበትን ቤተ መቅደስ ለመስራት እጅግ ጓጉቶ ነበር። ይሁን እንጂ አምላክ ቤተ መቅደስ የሚሰራለት ከዳዊት ዘሮች አንዱ እንደሚሆን ነገረው። ቤተ መቅደሱን የሠራውም የዳዊት ልጅ የሆነው ሰለሞን ነበር። ያም ቢሆን አምላክ ከዳዊት ጋር አስደናቂ ቃል ኪዳን በመግባት ወሮታውን ከፍሎታል። ከዳዊት ዘር ከሁሉ የሚበልጥ ሥርወ መንግሥት እንደሚገኝ ቃል ገብቶለታል። የኋላ ኋላም በኤደን ተስፋ የተሰጠበት ዘር ወይም አዳኝ በዳዊት የንግሥና መስመር ይመጣል። ይህ አዳኝ በአምላክ የተሾመው የሰው ልጆችን ለማዳን የመጣው መሲህ ኢየሱስ ክርስቶስ ነው። መሲህ የሚለው ቃል የተቀባ የሚል ትርጉም አለው። መሲሁ ለዘላለም የሚኖር መንግሥት ንጉሥ እንደሚሆን እግዚአብሔር ቃል ገብቷል። ዳዊት አምላክ ባደረገለት ነገር ልቡ በጥልቅ ስለተነካ እሱን ለማመስገን ሲል ለቤተ መቅደሱ ግንባታ የሚውል ከፍተኛ መጠን ያለው የግንባታ ቁሳቁስና የከበሩ ማዕድናትን አከማቸ። በተጨማሪም በመንፈስ ቅዱስ መሪነት ብዙ መዝሙራትን ጽፏል። ዳዊት የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉ በአንደበቴ ላይ ነበረ በማለት በሕይወቱ መገባደጃ አካባቢ ተናግሯል። በቤተ ክርስቲያን አስተምህሮ መሠረት ቅዱስ ዳዊትን የሚያክል ነቢይ ወይም ምስጢር የበዛለት ማንም አልተገኘም። ከዓለም በፊት እንዲህ ነበረ በማለት የተናገረ እንዲሁም ከሥነ ፍጥረት እስከ ዳግም ምጽአት የተናገረ እርሱ ነበር። ስለ መላእክት፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ደናግልና መነኮሳት ሁሉ የተናገረው ቅዱስ ዳዊት ነበር። ስለ ድንግል ማርያምና ስለ መድኃኒታችን ኢየሱስ ክርስቶስም አምልቶ አስፍቶ ተናግሯል። ቅዱሱ ነቢይና ንጉሥ በጣም የሚታወቀው በዝማሬው ነው።
ለራሱ ባለ 10 አውታር፣ ለመዘምራኑ ደግሞ ባለ 8 አውታር በገናን አዘጋጅቶ ፈጣሪውን ያመሰግን ነበር። 24 ሰዓት ሙሉ ስብሐተ እግዚአብሔር እንዳይቋረጥ 288 መዘምራንን በአሳፍ መሪነት መድቦ ነበር። ዳዊትም በፍጹም ተመስጦ ማር ማር እያለው እግዚአብሔርን ያመሰግን ነበር። ንጉሥ ዳዊት የእግዚአብሔርን ታቦት ከአሚናዳብ ወደ ዳዊት ከተማ ሲያመጣ ከብዙ ሕዝብ ጋር ሆኖ ነበር። ታቦቱንም በሚያመጡበት ጊዜ በደስታ እየዘመሩ ነበር። ዳዊትና የእስራኤልም ቤት ሁሉ በቅኔና በበገና በመሰንቆም በከበሮም በነጋሪትና በጸናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። ንጉሥ ዳዊት እግዚአብሔር ዖዛን እንደቀሰፈው ባየ ጊዜ የእግዚአብሔር ታቦት ወደ እኔ ይመጣ ዘንድ እንዴት ይሆናል በማለት ታቦቱን በአቢዳራ ቤት አስገባው። በአቢዳራ ቤትም 3 ወር ያህል ተቀመጠ። ከጊዜ በኋላ ንጉሥ ዳዊት የአቢዳራ ቤት መባረኩን ሲሰማ ታቦቱን ወደ ዳዊት ከተማ እንዲመጣ አደረገ። ዳዊትና የእስራኤል ቤት ሁሉ ሆ እያሉ ቀንደ መለከትም እየነፉ የእግዚአብሔርን ታቦት አመጡ። በዚህ ጊዜ ዳዊትም በሙሉ ኃይሉ በእግዚአብሔር ፊት ይዘፍን ነበር። ዳዊትም የበፍታ ኤፉድ ለብሶ ነበር። የእግዚአብሔርም ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተችው። ንጉሡም ዳዊት በእግዚአብሔር ፊት ሲዘልና ሲዘፍን አየች፣ በልቧም ናቀችው። በዚህ ጊዜ ዳዊት ራቁቱን ሆኖ ነበር በደስታ ሲዘል የነበረው። ንጉሥ ዳዊት ለክብሩ ሳይጨነቅ እርቃኑን ሆኖ እየዘለለ ለእግዚአብሔር ታቦት ደስታውን ሲገልጥ ያየችው የሳኦል ልጅ ሜልኮል ዳዊትን ለመቀበል ወጣችና ምናምንቴዎች እርቃናቸውን እንደሚገልጡ የእስራኤል ንጉሥ በባሪያዎቹ ቆነጃጅት ፊት እርቃኑን በመግለጡ ምንኛ የተከበረ ነው አለችው። ይህም የንቀት ጥያቄ ነበር። ዳዊትም ሜልኮልን መልሶ በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔር ሕዝብ በእስራኤል ላይ አለቃ እሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን። ስለዚህም በእግዚአብሔር ፊት እጫወታለሁ። አሁንም ከሆንኩት ይልቅ የተናቅሁ እሆናለሁ፣ በዓይንሽም እዋረዳለሁ። ነገር ግን በተናገርሻቸው ቆነጃጅት ዘንድ እከብራለሁ አላት። የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ነበር። የዳዊት መዝሙር ለአጋንንት ትልቅ ጠላት ነው። ቅዱሳን መላእክትም በዳዊት መዝሙር ይዘምራሉ። የሚያስደንቀውም እሱ ነው። ከዚህ በኋላ ዳዊት በ70 ዓመቱ እስከ ሞተበት ጊዜ ድረስ በእስራኤላውያን ላይ ንጉሥ ሆኖ ገዝቷል። ውድ የገዳማት ቲቪ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ እንዲሁም የደውል ምልክቷን on ላይ በማድረግ አዳዲስ ቪዲዮዎች ሲለቀቁ በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።